የትኛውን ሻንጣ ነው የምትወጪው? እኔ የኔ ሻንጣ እንዳትነቂ ብያታለሁ። ታውቃለች። የኔ ሻንጣ እንዳትነቂ። ሌሎች አሉ የአፍሪካ ሻንጣዎች ታውቃለች፣ ታውቃለች። እሷ ለአፍሪካ የሚሆን የጨርቅ ሻንጣዎች አሉ እታች የሚቀመጡ፣ እሱን ውሰጂ ብያታለሁ። ይሄ ቀዩን ሻንጣ፣ ይሄ ሌላ ቀይ አለ ትንሽዬ። አሁን እኮ እናት እናቱን ወስዳ ልጆቹ ምን ላድርጋቸው? ልጣላቸው? እነዚህ አሁን የዚህን አይነት 15 ቢሆን እንግዲህ አለ ትናንሽ ትናንሽ ሻንጣ ምን ላድርገው? ልጣለው? ደግሞ አንድ ሰው ቤት የሚያስፈልገው ከሆነ፣ መኖሪያ ምግብን ሻንጣም ካስፈልገው ብሩን አውጥቶ ይግዛ። ብሩን አውጥታ ትግዛ። ብር ይቆጠባል። እኔ ግን የኔ ዕቃ ግን ይወሰዳል። ሻንጣ አሁን እኮ አምስተኛው እኮ ነው፣ ስድስተኛው እኮ ነው ሻንጣ ስትወስድ የለኝም ሻንጣ። የዛሬ ዓመት እንደዚህ የሆነ ሀገር ልሄድ ብዬ እንደዚህ ስገባ ሻንጣ የለም። ባለፈው ማላዲ ልሄድ ስል ሻንጣ ሳይ የለም። አሁን በቀደም ዕለት ሀገር ቤት ሄዳለሁ ብዬ ስወርድ ሻንጣ የለም። አምጪ ሻንጣዬን አልኳት። በቃ ሳንጣላ ሻንጣዬን አምጪ። ትምህርት ቤት ነኝ ሸጋይ ሳይት ትምህርቱ ልጅ አሀ ለካ ወስደዋለች ሻንጣ። እኔ ይሄኛውን አልመሰለኝም። የእናቴ ጦስ ውሰድ። አይስወር ንገሯት፣ ቆራርጡና ሳምሪ የሻንጣ ሌባ ሻንጣዬን አምጪ በሏት። እንደዚህ ነው። ለምኜሻለሁ፣ ተናግሬያለሁ። ይሄኛው ሻንጣ እዛ ጋር ነው፣ ይሄኛው ሻንጣ እዛ ጋር ነው።
እኔ በህይወት ዘመኔ ሰው አይቀየርም ብዬ አንዳንድ ሰው እንደማይቀየር ያወቅኩትና እንደዛው እንደነበረ እንደሚቀጥል ያወቅኩት በጂጂኪያ ነው። የሚገርም እኮ ነው ማለት ነው። የሚገርም የሚገርም ሰው እናት እንግዲህ ለልጇ የማትሆነው ነገር የላትም። ጂጂኪያ ግን እንደዛ አይደለችም። በጣም ይገርማል የእሷ እናትነት ማለት ነው። እኔ እንዴት እንደሆነ አላውቅም። የእሷ እናትነት እንደዚህ ነው እንዴ እናት ማለት? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ በያላችሁበት ይብዛ እያልኩኝ ዛሬ በጣም በጣም ሰው ሁሉ ግርም ያለውና እኔ ራሴ በቃ አስቤበት ማለት ለምን ብዬ ያሰብኩት ነገር ነው የመጣሁት። ያው ጂጂኪያ መጥፎነቷ ዓለም አቀፍ ነው፣ ምንም አይነት ነገር የለውም። እና ቢያንስ እናት ክፉ ብትሆን ለሌላው ለልጆቿ ክፉ የምትሆን እናት በህይወት ዘመኔን ገጥሞኝ አያውቅም ማለት ነው። ምክንያቱም ሁሉም ሰው እናት አለው። ያው እግዚአብሔር ባይል ደግሞ እናቱን ያጣ ቢኖርም ግን እናት ያለው እናት ስታሳድገው እናት ያሳደገችው በእናት በአባት እጅ ያደገ ያውቀዋል እንግዲህ ማለት ነው። እናት ቁሷን አይደለም ልብሷን አይደለም ይቅርና የምትበለውን በጉያዋ ይዛ ለልጆች ብላ ከሌላት ጸበል ጻዲቅ ብትሄድም የሆነ ህይወታ ብትሄድም ስትበላ ልጆቿን ትዝ የሚሏት እናት ማለት በቃ ለልጆቿ መስታወት፣ የነገ መስታወት ናት። በቃ እናትነት እናትነት ናት ለልጇ ማለት ነው። የእናትነት ነገር እናቶች ያውቁታል ማለት ነው። ልጆቻቸውን በምን መልኩ እንደሚያሳድጉ፣ ልጆቻቸውን እንዴት እንደሚይዙ ማለት ነው። አይደለም ይቅርና እንደዚህ ትልልቅ ሰዎች አሁን ራሱ አሁን ልጆች የወለዱ ምናምን ሰዎች በደንብ ያውቁታል ልጃቸው እንዴት መያዝ እንዳለባቸው። ይሄ ብቻ ሳይሆን ልጇ ልጅ ወልዳለች እንግዲህ አያት ናት። ግን በጣም የማትቀየር በህይወት ዘመኗ ጂጂኪያ ትቀየራለች ብሎ ማሰብ ማለት ነው። እኔ እንጃ ሰማይና ምድሯ አንድ ላይ ሲሆን ይመስለኛል የምትቀየረው። ሰው እኮ ማለት ነው ለልጁ እንደዚ አይነት ነገር እንግዲህ እንዳያችሁት በመግቢያው ላይ እንዳሳየዋችሁ ቪዲዮ ልጅቷ የሆነ ሀገር ስትሄድ ሻንጣ ትወስድባታለች። እንግዲህ ሻንጣው የኔ ነው ነው የምትለው፣ ጥቁሩም የኔ ነው፣ እንዲ ደግሞ የሆነ ቀዩ ሻንጣም የኔ ነው፣ ለካሜራ ብላ ለማሳየት ነው እንጂ ወሰደችው የኔ ሻንጣ ነው። ሻንጣ በብር የሚገዛ ነገር እኮ ነው። ሻንጣ በብር የሚገዛ ነገር እኮ ነው። የሆነ ሌባ ናት ልጄ ሌባ ናት። እንዴት ሰው እንዴት ወጥቶ ልጅን በዚህን ያክል ደረጃ ያገባች የወለደች ልጇ አፋ የፈታች በጣም አፈታለች። አሁን የሳምሪ ልጅ አፍ የፈታች ናት፣ የመጀመሪያ ልጇ ማለት ነው። ያው ታውቋታላችሁ። በዚህን ያክል ግን ውርድ አደረገችባት ማለት ነው። ውርድ በቃ ያዙኝ ልቀቁኝ፣ አያገባኝም፣ ሻንጣዬን ታምጣ። የሚገርማችሁ ነገር already ሻንጣው ሄዷ ላይ የተለያየ ቦታ ደርሷለኝ። Even ኢትዮጵያ ሄዷል። ይሄ አፍሪካ የሚገባ ሻንጣ አይደለም ማለች ደግሞ it's not Africa ይሄ ለአፍሪካ ሻንጣ የሚሆን አይደለም ማለች ማለት። ሰው እኮ እናት እኮ እናት አባት ልጆቻቸው ወግ ማድረግ ሲያዩ፣ ልጅ ሲያገቡ፣ ትዳር ሲይዙ በጣም ደስተኛ ነው የሚሆኑት። እቺ በልጇ ህይወት የምትቀና፣ እግዚአብሔርን እኔ የሚመስልህ በልጇ ህይወት፣ በልጇ ትዳር success በመሆኑ፣ በመውለዷ፣ በመኖሯ፣ ልጅቷ የተለያየ ሀገር በመሄዷ፣ በመሳፈሯ፣ በመምጣቷ የምትቀና እናት እንዴት በልጅ ትቀናለች? Guys፣ እንዴት እናት እንዴት ልጄ በቃ የሆነ ነገር ሆነች ተብሎ እንዴ ተውሰደው ምን ችግር አለው? ሰው ስንት ነገር ያወርሳል። እንኳን ሻንጣ ይቅርና ሰው ስንት ሀብት ንብረቱን ለልጅ በሚልበት time እሷ አንድ ሁለት ሻንጣ የሚያበራው ሻንጣ የኔ ነው ለካሜራ ብላ ወስደው ነው። እንዴት እኔ ግን ግርም የሚለኝ ማለት ነው ምን አይነት አእምሮ ቢኖራት ነው? የሆነ ምን አይነት አእምሮ አላትኝ? እንደዚህ አይነት ሰዎች እኮ ናቸው ለልጃቸው ቅንጣት ታክል ፍቅር የሌላቸው፣ ለልጃቸው የቱንም ያክል ፍቅር የሌላቸው ሰዎች። ነገር ግን በሀገር ደረጃ ላይ ሆነው ለሀገር ፍቅር ያስፈልጋታል። መጀመሪያ ፍቅር እኮ ከቤተሰብ ይጀምራል። ልጅን በመያዝ፣ ልጅን በመንከባከብ። የእሷ የጂጂኪያማ እግዚአብሔር ነው የምላችሁ የተለየ ነው። እኔ ምን አይነት ማለት ከየትኛው ዓለም ተፈጥራ እንደመጣች ባላቅም እንጃ የእናትና የውሃ ክፉ የለውም ነው ስባል ነው ያደግኩት እና ሁሉም እንዳስተዳደጉ ነው። እናት ክፉ ስትሆን እኔ አይቼም በጎረቤትም አልገጠመኝም የእናት ክፉ። እግዚአብሔር ነው የምላችሁ። በቃ እናት እኮ እሷ ሳበላ ልጆች ራባቸው የምትል፣ እሷ ሳትለብስ ልጆች ይመርባቸው የምትል፣ ልጆች ያጊጡ እንኳን እንደዚህ ወልዳ ትልቅ ደረጃ ተደርሶላት በቃ ሁል ቀን እንዴት ትልቅ ሰው በልጁ ይቀናል? ተቀንቶ ይሄን ያክል ነገር ስትሄድ ይሄን የወሰደችው ብር የላቸውም፣ መግዣ የላቸውም። ኧረ ፈጣሪ እውነት እንኳንም እንደው ከሷ ራቁ። እነሱ ሲጀመር እስከነመፈጠሯም ረስተዋል። የአማቶቿ ምን ይላሉ? አረ ምንድን ነው? አረ በስመ አብ እግዚአብሔር። ሌላ ወንድ እኮ ቢሆን ይሄን ፋኒ እንደው እግዚአብሔር እንደው መርቆት ነው እንጂ እንደው ፍቅርን ምንም የሚገድበው ነገር ስለሌለ ነው እንጂ እኮ እስከዛሬ ተለያይተው ነበር። በሷማ እስከዛሬ ተለያይተው መለያየት እንኳን ድሮ ነበር ሳይወልዱ የሚለያዩት። ስማ አይሰጡኝም፣ ለካሜራ ነው። እግሬን ቢያሹኝም የሚወዱኝ የሚመስሉትም ለካሜራ ነው። አይወዱኝም። ብር የሻንጣውን ብር በ account ያስገቡት ብላለች ማለት ነው። እግዚአብሔርን ነው የምላችሁ። የሻንጣውን ብር በ account ይግባ፣ ምክንያቱም ተጋግጧል፣ ተጫጭሯል፣ አልፈልግም። የሻንጣውን ብር በቃ በ account ብሩን ይግባልኝ፣ ከዛ ውጭ አልፈልግም ማለት በሻንጣ እኮ ነው። ሻንጣ ብዙ ብር ነው የሚገዛው ይታወቃል። ሻንጣ ውድ ነው እናውቃለን። ግን ደግሞ ቢሆንም በቃ በውስጥ አለ በቃ ሁል ቀን ስድቧንም ልጇንም ብታዋርድ ዝቅ ብታረጋት እኔ እንጃ። እኔ ጂጂ ስትናገራቸው አሁን እነ ሊያሾ ምናምን መናደድ የለባቸውም በዚህ አጋጣሚ ማለት ነው። ሰው የራሱን ልጅ ቅርጥፍ አድርጎ የሚበላ ከሆነ ለሌላው ሰው ዴንታ እንደሌለው አውቆ ሰውን መናቅ ነው። ስለዚህ ሴትዮ ለራሷ ልጆቿ ራሷ አልሆነችም እና በጣም ስነ ምግባሯ እኔ ገርሞኝ ነው። የእናትነት ስነ ምግባር የላትም። እግዚአብሔር ይገስጻት። እውነት በጣም ነው የሚያሳዝነው፣ በጣም ነው የሚያስጠላው።